አዲግራት በቀጥታ ወደ መቀሌ ነው አሁን ጀነራል አበባው ታደሰ እየመራ ያለው። ይህ በአዲግራት ማለት ነው። ከአዲግራት በጣም በጣም ምንም የሚያቆመው የለም። ምክንያቱም ከአዲግራት መቀሌ ለመግባት አንድ ብቻ ውቅሮ አለ። ውቅሮ ማለት ደግሞ ለህወሓት በጣም ያመፀ የማይገዛ እምቢተኛ ነው። ባይዘወይ ውቅሮ ብቸኞች የኢትዮጵያ ሰንደቅ ዓላማ አናወርድም ያለ እስካሁን ድረስ የውቅሮ ህዝብ ውቅሮ ክልተ ኣውላዕሎ የኣጋሜው ይህ ነው። የኢትዮጵያ ሰንደቅ ዓላማ አናወርድም በማለት እስካሁን ብቸኛው የሆነው አዲግራትም አይታችኋል። ቤተክርስቲያን ላይ ስንት ጣጣ መጥቶባታል። ቤተክርስቲያን አናወርድም፣ ሰንደቅ ዓላማችን ኢትዮጵያ ነው በሚል ቀይ፣ ቢጫ፣ አረንጓዴ ነው ዓላማችን አናወርድም በሚል ውቅሮ ደግሞ እስካሁን ድረስ ሌላ ይቅር ካፌዎች እንኳን ባይዘወይ የውቅሮ ልጅ በጣም ለረጅም ጊዜ የሚታገል ልጅ አለ። የአረና አመራር በስነ ስርዓት አሳይቶናል። ጀግናው የአረና አመራር ውቅሮ ማለት ለአሸባሪው ህወሓት የማትገዛ ብቸኛዋ ነች። እስካሁን አሸባሪዎችን ህወሓቶችን አልገዛም ያለ እምቢተኛ ህዝብ ነው። ውቅሮን አሁን ጀነራል አበባው ታደሰ በቀጥታ ነው የሚሻገረው፣ ያለ ምንም ጦርነት ማለት ነው። በቀጥታው ጉዞ ወደ መቀሌ ከተማ ይሆናል። መቀሌ ከተማ መጀመሪያ አሁን ምንድን ነው አንድና አንድ ብቻ ነው ያላቸው እድል፣ 72 ሰዓታት አሸባሪዎች ከተቀበሩበት የቀበሮ ጉድጓድ በአስቸኳይ እንዲወጡ ትእዛዝ ተላልፏል። አሸባሪው ብቻ አይደለም፣ የትግራይ ልዩ ኃይሎች ገደባቸው 72 ሰዓት ነው። የአሸባሪ ቡድን ይቀጥላሉ ወይስ እጃቸውን በሰላም ይሰጣሉ? ይህ ነው የተሰጠው ገደብ። ጠቅላይ ሚኒስትር የተከበሩ ዶክተር አብይ አህመድ በትግርኛ አስተላልፈዋል። ማሰማት እንችላለን። ትርጓሜውን ማሰማችኋለሁ በዛው አካባቢ። አዎ ትግላችን ይቀጥላል። እናስተላልፋለን፣ እንታገላለን። ትግላችን ማንም አያስቆመውም። አዎ በታሪካችን ድል ይቀናናል። የዶክተር አብይ ኢንተርቪው ትንሽ እንፈልግና በትግርኛ የተናገረው አንዳንዶች ያው ተርጉሙልን ብላችሁ ቅድም ስለሰማኋችሁ ድሉ ይሰማል። አዎ የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ አጭር መልእክት አስተላልፈዋል ለልዩ ኃይሉ።
ዝፍለጥ ሓመደ ድበ እቲ እኩይ ሓይሊ ኣብ ምዝዛም ኢና ንርከብ።
አዎ እንደሚታወቅ የዚህ ቆሻሻ ስርዓት የአፈር የመቅበር ጊዜው መጨረሻ ላይ እንገኛለን ብለዋል።
ብኩሉም ኣንፈት ተኸቢቡ ኣብ ጸቢብ ዓንኬል ኣትዩ ኣሎ።
በሁሉም ቦታ ተከቦ
መእተውን ስኢኑ
መጨረሻ ላይ ትንፋሽ አጥቷል ይላል።
ዝርከብ ሓይሊ ኮይኑ ኣሎ።
የስ።
ኣብዛ እዋን እዚኣ ኣብ ግንባራት ተረኪቡ
በዚህ ሰዓት በግንባር የምትገኙ
ኣብ ዘይክእለሉ ደረጃ
የማይወጣበት ደረጃ ላይ ደርሷል።
ደቅካ ቦትኡ ብዘይ ምግብን ማይን
ልጆችህን ልጆች ያለ ውሃ ያለ ምንም ነገር እየተሰቃዩ ይገኛሉ።
ይኾኑ ኣለዉ።
አዎ ስቃይ ላይ ናቸው።
ደቅካ ነዚ ዝቕብር ዘሎ ሓይሊ
ልጅህ ለእነዚህ መቃብር ውስጥ እያስገባቸው ያለ ኃይል እየጠበቁ ናቸው።
ደቅካ ዝበልዎ ምግብን ዝሰተዮ ማይን ዘይብሎም
ልጆች ውሃ የሚጠጡት የሚበሉት የለም በአሁኑ ሰዓት ይላል። እውነት ነው።
ድራር ዓረር ይግብሮም ኣሎ።
የጥይት አረር እራት ሆነዋል።
ደቅካ እቲ እኩይ ሓይሊ ሰዓታት ወይ መዓልትታት ካብ ምንዋሕ ሓሊፉ
ልጆችህ ለትግራይ ህዝብ ነው እንግዲህ ቀናት ከማራዘም በስተቀር ምንም ምንም የሚያመጡት ነገር የለም።
ንዕላማ ንሃገርን ህዝብን እምበር ንጉጅለ ጥፍኣት
አዎ ለጉጅሌዎች ለግለሰቦች ብሎ ልጅህ መሞት የለበትም።
ኣይኮነን። ካባኻ ንላዕሊ በይንን በሰላን ውግእ ዝፈልጥ የለን።
ካንተ በላይ ካንተ በላይ ውጊያና ቁስል ያለው ሰው የለም። ለትግራይ ህዝብ ነው።
ርእሱ ኣይመውትን ኣይጎድልን።
ራሱ አይሞትም። አዎ እሱ አይሞትም፣ አይጎልልህም።
ዝኸበረ ህይወት ደቅካ
የከበረው የልጆች ህይወት ሊሆን ለማንም ቆሻሾች መስጠት የለብህም።
ክኸውን ኣይግባእን። ህይወት ዕሽላት ደቅካ
እነዛ ወጣቶች ስዕል የመሰሉ ልጆችህን
እቲ ካብ ወራር ኣንበጣ ዝተረፈ
ከወራር አንበጣ የተረፈውን
ናብ ንቡር ስራሕካ
ወደ ትክክለኛ ስራው እንዲመለስ
ሻማ ሻማ ኢልና እዚ ጉጅለ
ተሻምተን እጅ በእጅ ብለን ይህን አረመኔ ጉጅሌ ማስወገድ አለብን።
ዝኸበርካ
የተከበርክ የትግራይ ህዝብ
እቲ ዝሞተ ገባቲ ጉጅለ
ይህ ሆዳም ጉጅሌ
ናብ ልማታዊ
ወደ ልማታዊ መንገድ እንድንሄድ ገለን ስለሆነም
ስለዝኾነ ህይወት ዕሽላት ደቅካ ካብ ከንቱ
የህፃናቶች ህይወት በከንቱ ከሚበሉ
እቲ ዝጀመርካዮ ድማ ምክልኻል
እንደጀመርከው ከመከላከያ ኃይል እጅ መስጠት አጠናክረህ ቀጥል። በዚህ አጋጣሚ
ብመስዋዕትነት ዝሃነፅካያ ሃገር
በዚህ አጋጣሚ በመስዋዕትነት ያነጽካት ሀገር አሁን ማደስ አለብህ።
ሓድስን ሃገርካ ኢትዮጵያ ዘላ ክቡር ፃውዒት እዩ።
እቺ ሀገርህ ኢትዮጵያ ነች። አዎ እቺ ሀገርህ ኢትዮጵያ ጥሪ ያቀረበችልህ ነው።
ምምሕዳራዊ ብርክታት ትርከቡ ሲቪል መራሕቲ
ያ በዝቅተኛ አመራር የምትገኙ ሲቪል አመራሮች
ምስቲ እቲ ኣብ ውሽጢ ህወሓት ዝተሓብኦ ጉጅለ ጥራሕ እዩ።
ከህወሓት ውስጥ የተደበቁ ጉጅሌዎች
ርእስኩም ካብዚ እኩይ
ከዚህ ቆሻሻ ስርዓት
ፃውዒት ቀሪብልኩም ኣሎ።
አዎ፣ ልትወጡ ጥሪ ደርሶላችኋል። ከዛ ቆሻሻ ስርዓት ለመውጣት
ህዝቢ ወዲብኩም ምስ ሓይልታት ሃገርና ኮይንኩም ሃገራዊ
ህዝባቸውን አደራጅታችሁ ከኢትዮጵያ ህዝብ ጋር በመሆን ሀገራዊ ግዴታችሁ ተወጡ ነው።
ይግባእ። ዕድመ እቲ ጉጅለ
የዚህ ቆሻሻ እድሜ ማራዘም የለባችሁም።
ካብ ተሓታትነት ግቡእኩም ፈጽሙ።
ከተጠያቂነት በትክክል አዎ፣ እዚህ ጋር ማስመር አለብን። የትግራይ ህዝብ ከዚህ ቆሻሻ ስርዓት ጋር መቆም ማለት ላንተም ሌላ ታሪክ መተው ነው። አሁንም ያለህ እድል ተጠቅመህ የዚህ ቆሻሻ ስርዓት ቡድን ከተጠያቂነት ለማምለጥ ራስህን ማዳን አለብህ። ትክክለኛ ነው። ትክክለኛ ነው። ወቅታዊ ጠቅላይ ሚኒስትር አብይ አህመድ እያስተላለፈልህ ይህን ማን ያደረገልህ? የራስህ ልጆች እነዚህ አሸባሪዎች ትግርኛ መናገር ያሳፍራቸው ነበር። እነዚህ ቆሻሻ ቡድኖች፣ የስብሃት ነጋ ቡድኖች ትግርኛ መናገር ያሳፍራቸው ነበር። ዶክተር አብይ ግን ከአንተ ጋር ባሳለፈው ወቅት እንኳን ለህዝቡ ምን ያህል ፍቅርና አለንታ እንዳለው ቋንቋህን ለምዷል። የትግራይ ህዝብ ፍቅርና ክብር ለማሳየት ይሄ ከምንም በላይ መገለጫ ነው። ለዚህም ነው ሺህ ጊዜ የምናገረው ዶክተር አብይ አህመድ በጣም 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 ከቆሻሻው ጉጅሌ ስርዓት ከስብሃት ነጋ ቡድን 100% እርግጠኛ ሆኜ የምናገር ለትግራይ ህዝብ በጣም ይሻለናል። ይሻለናል ብቻ ሳይሆን ልጃችን ነው፣ ወንድማችን ነው፣ አባታችን ነው፣ ሁሉ ነገራችን ነው። ከነዚህ ቆሻሻ ስርዓት ቡድን ይልቅ ዶክተር አብይ አህመድ ለዚች 2 ዓመት ውስጥ እንኳን ለትግራይ ህዝብ ከፍተኛ መስዋዕትነት ከፍሏል። ያ ብቻ አይደለም። ዶክተር አብይ አህመድ ባድሜ ተታግሎልሃል። ዶክተር አብይ አህመድ ሽሬ ሙቶልሃል። ለትግራይ ህዝብ ሲል ነው ይሄን ያደረገው። ይህ ነው የምልህ ያለሁት። ይህ ቆሻሻ ስርዓት ማን ነው እስኪ ለትግራይ ህዝብ ታገለው? አንድ ጠራልኝ እስኪ። ዶክተር ደብረጽዮን፣ ስብሃት ነጋ፣ ሰዎች ሲገሉ የነበሩ ቆሻሻ ቡድኖች፣ ጌታቸው አሰፋ በአንተ ስም ኢትዮጵያውያን ሲያሰቃይ የነበረ ቡድን ነው። ማን ነው? ስዩም መስፍን የሰው ህዝብ ደም ሲሰርቅ የነበረ አረመኔ ነው። አባይ ፀሐዬ የኢትዮጵያን ህዝብ ገንዘብ የዘረፈና ህዝቦችን ያስጨፈጨፈ፣ እርምጃ እንወስዳለን ያለው ከአባይ ፀሐዬ ቃል በቃል ነው። የኦሮሞ ወጣቶች ጥያቄ ሲያቀርቡ የኦሮሞ ገረሜዎች አርፋችሁ ካልተቀየማችሁ ካልተቀመጣችሁ አስፈላጊውን እርምጃ እንወስዳለን ያለ ቆሻሻ ስርዓት። ለዚህ ነው የምትሞተው የትግራይ ህዝብ? ለዚህ ነው የምትሞተው ወይ? ለማን ነው የምትሞተው? ዶክተር አብይ ግን 2 ዓመት ለአንተ ለትግራይ ህዝብ ሲል ይህን አሸባሪ ቡድን በትዕግስት ጠብቋል። ይህን ማንም አያደርግም። ብዙ ጊዜ ስናገረው የነበረ ነው። ሌላ ፓርቲ ቢሆን ኖሮ ሌላ መንግስት አፈር ያድም ያበላችሁ ነበር። አቅም ስላጣ አይደለም ዶክተር አብይ፣ ምክንያቱም መንግስት ነው፣ ኢትዮጵያ ነች። አይደለም ዶክተር አብይ ቢፈልግ ክልል አማራ ራሱ ህዝቡን ቢያነሳሳና አንድ ቀን ይበላህ ነበር። ምክንያቱም ህዝብ ነው የሚፈለገው። ህዝብ ለህዝብ እንዳያልቅ በተደረገ ፍላጎት ነው። ቢፈልግ ዶክተር አብይ ኦሮሞ ብቻ እንኳን አስታጥቆ አንድ ቀን ይሸናብህ ነበር። በሽንት ጎርፍ ይጨርስሃል። ምክንያቱም ዓላማ ካነሳሳ፣ አንተ ብሄድክ በዘረኝነት ካነሳሳ ብዙ ወጣት ይነሳበታል። ለዚህ ነው ሌላ ተው፣ የሶማሌው ክልል ፕሬዚዳንት ሙስጠፌ ህዝቡን አነሳስቶ እንኳን አረመኔ መሆንክን ቢነግራቸው በቀጥታ እርምጃ አጥፍቶ መጥፋት ይችላል። የዚህን ያህል ነው ቻ ዶክተር አብይ ይህን ህዝብ የታገሱት። ምክንያቱም የትግራይን ህዝብ ይወዱታል። ማን ነው ይህን የተናገረው? ዶክተር ደብረጽዮን ከአማራ ህዝብ ይልቅ ሱዳን ይሻለኛል አለ። የተገበሩ ገዱ አንዳርጋቸው የመለሰው ግን ማንም አይመልሰውም። አማራና ትግራይ እንኳን አማራና ሱዳን አይደለም አማራና ትግራይ ላወዳድረው አልችልም፣ ልነጥለው አልችልም አለ። አይደለም ከትግራይና ከሱዳን አማራና ትግራይን ላወዳድረው አልችልም አለ። አማራ የዚህን ያህል ነው የሚወድህ የትግራይ ህዝብ ቢገባ። አማራ ማለት የትግራይ ህዝብ አለኝታ ነው። ይሄ ቆሻሻ ስርዓት ግን አማራ ጠላትህ እንደሆነ ዋሽተውናል። አማራ ገዳይ እንደሆነ ዋሽተውናል። ለምን? ስልጣናቸውን ለማራዘም፣ የአምባገነንነት ጊዜያቸውን ለማራዘም አንተን ከብሔር ከብሔር እያጣሉ ነው የሚቀጥሉት። የዚህን ያህል ነው ይሄ ቆሻሻ ስርዓት። ማን ናቸው ለመሆኑ ባለስልጣኖቹ? ስም ዝርዝራቸው በሙሉ የወጡት እኮ የአንድ አካባቢ ቤተሰብ በጋብቻ የተጋቡ ናቸው እኮ። አሁን እጨርስልሃለሁ፣ ገና መቀጠል እንችላለን። ድላችንም ይጠናቀቃል።
ትግራይ ኣብዘን ዝሓለፈ መዓልትታት
በዚህ ባለፉ ሰዓታት የትግራይ ህዝብ ሆይ አይታችሁታል ሁሉንም ነገር።
ርኢኩም ኣለኹም። ናይቲ ስርዓት ተረባሕቲ
የስርዓቱ ተጠቃሚዎች
ናብ ሓዊ
ወደ እሳት እየከተቷችሁ ናቸው።
ንሳቶም እናበለውን ይደቅሱ።
እነሱ እየበሉ እየጠጡ እነሱ ተኝተዋል በተደላ መሬት።
ኣብ ጥራሕ ከብድኹም ትኾኑ ኣለኹም።
እናንተ ግን በባዶ ሆዳችሁ እየገደሏችሁ ነው።
ግና ደሞም ንምፍሳስ ኮነ ድምፂ ተኩሲ እንኳ
እንኳን እነሱ እዚህ ላይ በጣም የገረመኝ ትክክለኛ እነሱ ግን አለ እንኳን ደማቸውን ሊያፈሱ የጦርነት ድምፅ መስማት ይፈራሉ። ሰቅጥጧቸው ተደብቀዋል። የት? የቀበሮ ጉድጓድ ውስጥ የጦርነት ድምፅ እንኳን እንዳይሰሙ አይደለም ደም ሊለግሱ። ዶክተር አብይ እኮ ጦርነት ሜዳ ገብቷል። እያየነው እኮ ነው። መሀል መከላከያ ሰራዊት ሂዶ እኮ እያነሳሳ ያለ ጀግና እኮ ነው። እነሱ ግን የሚገርመው እኮ በጣም የሚገርመኝ ሌላ አይቀር ጌታቸው አሰፋ እኮ የትግራይ ህዝብ አያውቀውም።
ጌታቸው አሰፋ እያለ ግን ህዝባችን ይፈክራል። ምስኪን አየኋን አይና ይላል። የማታውቀውን ሰው እንዴት ነው አየህ? ጌታቸው አሰፋ እንደዛ ጀግና ጀግና እያልከው አንድ ቀን እንኳን ለቴሌቪዥን አልታየህም። ሳይታይህ ግን አሁን መሞቻው ቀርቧል። 72 ሰዓት ብቻ ቀርቷል። የመሞቻው ሰዓት 72 ሰዓታት ብቻ፣ game over። በ72 ሰዓታት አንደኛቸው እጃቸውን ካልሰጡ ያ ጌታቸው አሰፋ የምትለው ሰው ዘሩ ላይገኝ ሁሉ ይችላል። አብክቷል። የዚህን ያህል ነው። ቀጥል ዶክተር አብይ አህመድ።
ኢላማ ኢኹም እሽላ ዕድሜኩም በከንቱ
የህፃንነት እድሜያችሁን በከንቱ እያስበላችሁ ያላችሁት።
ንትግራይ ከ ወላድ መኻን ክትኸውን
ለትግራይስ ምን አረጋት? የትግራይ ህዝብ ወላድ መካን ለማድረግ እየጣረ ነው ያለው ይሄ ቡድን።
ጉልበትኩም ኣብ
ጉልበታችሁን እያፋቃው ነው ያለው። ይሄን ማን ያደርጋል? ዶክተር አብይ ነው ይሄን እያለ ያለው። ስለ ትግራይ ህዝብ አንድ ነገር ልንገርህ፣ by the way መላው ኢትዮጵያ ህዝብ፣ ተጋሩ በተለይ በአሁኑ ሰዓት እየሞተ ያለው የትግራይ ልዩ ኃይል እናት ነገ ትግራይ መሃን ልትሆን ነች። ወንድ ልጅ በትግራይ እንዳይኖር እየተደረገ ነው ያለው። ማይካድራ ብቻ የሞተው ልዩ ኃይል ከባናት እስከ ማይካድራ እናትህ ትቁጠረው እስካሁን ቀባሪ አጥቷል። በጣም ብዙዎች ናቸው እንደ ቅጠል የረገፉት። ምክንያቱም በጭፍን ፖለቲካ በዘረኝነት ቆሽሸዋል፣ አልሰማም ስላሉ እጃቸው ለመስማት እንኳን አይስጡ። ከኋላ በዚህ ይወጋቸዋል፣ ከፊት ይወጋቸዋል። የዚህን ያህል ነው ስርዓቱ የራስን ወገን እያስጨፈጨፈ ያለው። ማይካድራ ያለው በቪዲዮ ብለቀው ሬሳው ያ ሁሉ የተረፈረፈው የትግራይ ተወላጅ አንድ ቀን እንቅልፍ አይወስድህም። አንድ ቀን ህወሓት ያስጨፈጨፈው ያለ ልነግርህ አልችልም። ሁመራ ውስጥ የሞተው ቀላል እንዳይመስልህ። በወልቃይት ብቻ ያለቀው ልዩ ኃይል ቀላል እንዳይመስልህ። ይህ ማለት የትግራይ እናቶች መሃኖች ሆነዋል። ከዚህ በኋላ እናቶች ብቻ ሳይሆን ሴት እህቶቻችን ከዚህ በኋላ ባል እንዳይኖራቸውና ዘር እንዳይኖራቸው ነው እያደረገ ያለ። ምክንያቱም ወንዱ አልቋል። በዛ በዘረኝነት ልክፍት ደግሞ አንዲት እህትህ ሌላ እንዳታገባ ይህን ያህል ነው የቆሸሽከው። አንተ ውጭ ላይ ሆነህ ግን አየኋን አይና ሰልፍ ትወጣለህ። ወገኖች እያለቁ ያሉት ብታይ ግን ሌላም አላውቀውን አልመሰክርልህም። ከሁመራ ብቻ እንኳን ሁመራና ማይካድራ እንዳለ በወልቃይት የረገፈው ቅጠል የረገፈው የትግራይ ወጣት ህፃናት ማመን ያቅትሃል። ፈጣሪህን እንኳን ይቅር አትለውም። ይህን ነው እኛ እያየን ያለ ነው። የትግራይ ወጣት መንቃት አለብህ። ቤሉ አሁን time ኡ ነው። ይበቃል በለው። ይህ አሸባሪ ስርዓት የማታውቀው አንድ ቀኑ አይታቸዋል እኮ መቃብር ውስጥ እንዳሉ እነ ጌታቸው አሰፋ እነ ጌታቸው ረዳ የት ሆኖ ነው የሚታዩታል? በአሁኑ ሰዓት ብቅ ብለው እንኳን አይታዩም። ትግለው አልቋል። መቀሌ ብቻ ተርፏል። ይሙት ህዝብህ። ተነስና ሰልፍህን አሰማ፣ ድምፅህን አሰማ። የትግራይ ተወላጅ ሆይ በተለይ አዲስ አበባ ያለው፣ አሜሪካን፣ እንግሊዝ፣ አውሮፓ ሁሉም ጋር ያለው እኔ ከመከላከያ ሰራዊት ጎን ነኝ፣ ይበቃል ብለው አሸባሪውን ህወሓት ተነስ በአንድ ላይ። ኢትዮጵያዊነት ከዘር በላይ ነው። No TPLF በለው፣ game over በለው። ኤርትራውያን በአሁኑ ሰዓት ከኢትዮጵያ ህዝብ ጋር ቆመዋል። ኢሳያስ አፈወርቂ የተናገረው ስማ። እኔ ለኢትዮጵያ ህዝብ ብሏል ኢሳያስ አፈወርቂ። የተረት ተረት አይደለም። አማራ ህዝብ 20 ዓመት ሙሉ ዘግተነው ነበር ብሏል። አሁን እንኳን ይቅርታ ብለነው ህዝቡ እንዴት ይቅር አለን አለ። ማመን አቅቶኛል ሁሉ አለ ኢሳያስ አፈወርቂ። አነብልሃለሁ እሱን በስነ ስርዓት በትግርኛ የተናገረው ሁሉ ተረጉምልሃለሁ። ይህን ያለው ማን ነው? ኢሳያስ አፈወርቂ ነው። ሌላ ሀገር ያለው እንኳን እንግዲህ ኤርትራ የተገነጠለች ሀገር፣ እነዚህ ጨካኞች ከሃዲዎች ግን ለአማራ ህዝብ አንድ ቀን ይቅር አላሉትም። እየሞቱ እንኳን ይቅር አላሉትም። አማራ ጠላቴ ነው ብሎ እየተናገሩ ነው ያሉት። አማራ እየወረረ ነው ብሎ እየተናገሩ ነው ያሉት። አሁንም አሁንም ጥላቻ እየሞቱ አሁንም ጥላቻ ለትግራይ ጥለው ይሄዳሉ። አማራ ሊወር ነው ይሉታል። አሁንም እየሞቱ በዚህ ሰዓት ባለቀ ሰዓት እንኳን ለአማራ ህዝብ ይቅርታ ማለት አልቻሉም። የዚህን ያህል ቆሻሻው ስርዓት። አማራ ህዝብ እኮ ህወሓት ኢህአዴግ ሲገባ እልል ብሎ የተቀበላቸው አይደለም እንዴ? ጎንደር ምናምን ሁሉ እናውቃለን እኮ ታሪካቸው። ቪዲዮ አሳይተውን የለ እንዴ? እልል ብሎ የተቀበለው የአማራ ህዝብ አይደለም እንዴ? የአማራ ህዝብ አይደለም እንዴ? አዲስ አበባ የሸኛቸው የታገለ ደርግን የደመሰላቸው ብአዴን ኦህዴድ እያለው ምንድነው ይሄን ነገር ማናውቅ መሰላቸው እንዴ? ህወሓት ብቻውን የታገለበት ትግል አንድም የለም። ኤርትራ ከኋላ ሆኖ እየመራው ብአዴን ጀግናው የአማራ ህዝብ ገበሬው እንኳን ሳይቀር እየታገለ ደርግን ደምስሶታል። በዛም ደግሞ በኦሮሚያ ክልል ኦህዴድ የኦሮሞ ወጣቶች በሙሉ መስዋዕት ከፍለው ገበሬው ሳይቀር። ይህ እንዴት ትረሳዋለህ? ይህን ላደረገ አማራ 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 እያላችሁ እንዴት የህዝባችን ታሻውታላችሁ? የትግራይ ተወላጅ እባክህን ንቃ። እኔ original ትግራዋይ ነኝ። በአባቴም በእናቴም ልንገርህ፣ በጣም በጣም ንጹህ ትግራዋይ ነኝ። ግን እኔ አማራ ወንድሜ ነው፣ ስጋዬ ነው፣ ደሜ ነው። ዘር ሳይሆን የአማራ ወገኔን እጅ በልቻለሁ ብቻ ሳይሆን ጡት ጠብቻለሁ። የእናቴ ጓደኛዋ በላይነሽ ወራሽ ወለየዋ ጡቷን አካፍላኛለች ከልጇ ጋር። አማራ ህዝብ ይሄ ነው ልንገርህ። በህፃንነቴ ጀምሮ እስከ እድገቴ ድረስ ከነ ደጀን አሸብር ቤት ተለይቼ አላውቅም። ከነ አስፋው አረጋ ቤት፣ ከነ በላይነሽ ቤት ተለይቼ አላውቅም። አያልነሽ አደራጀው የአስፋው አረጋ ወንድሜ፣ ጓደኛዬ፣ አለንታዬ ከነሱ ቤት ተለይቼ አላውቅም። ጡታቸው አጋርተውኛል።
አማራ የዚህን ያህል ነው ፍቅሩ። ልንገርህ፣ አማራ የማታውቀው ከሆነ እኔ ማይካድራን ያደግኩት፣ ሁመራን የተወለድኩት፣ የአማራን ፍቅር ልንገርህ። አማራ ጡታቸውን አካፍለው ሰጥተውኛል። እኔን በደም ከአማራ እንኳን ባይኖረኝ የአማራ ጡት ጠብቼ አድጌያለሁ። በላይነሽ ወራሽ መቼም አልረሳትም። ወልየዋ በላይነሽ ወራሽ ጡቷን አጥብታ አድርገኛለች። የዚህን ያህል ነው አማራ ልንገርህ። ህወሓት ግን አማራ ሊያጣላ የሚያደርገው ያለው ቆሻሻ ታሪክ ማውገዝ አለብህ። ይበቃል ልትለው ይገባል። የትግራይ ተወላጅ ሆይ መንቃት አለብህ። Time is እንዴ መቼ እስከ የት ድረስ? ኤርትራውያን በአሁኑ ሰዓት ታሪክ እየሰሩ ናቸው ለኢትዮጵያ ህዝብ። ኢትዮጵያ አንድነታችን እንድትበለጽግ፣ ሀገራችን ሰላም እንድታገኝ ኤርትራውያን ከጎናቸው ቆመው ድጋፋቸውን እየገለጹ ናቸው አለች። መዓት ኤርትራውያን ናቸው አሁን መልእክት የሚልኩልኝ። ኣጆኻ ኣብ ጎንኹም ኢና ይብሉ ንሳቶም። እስኹም ከዓ ሰኺርኩም ትፃረፉ ኣለኹም። ብዓሌታውያን ጉጅለ ሓሶት ፕሮፓጋንዳ ሰኺርኩም በባዕልኹም ትባልዑ። ፅባሕ ኣበይ ከም ትኸዱ የሕፍረና ንከንዳኹም። ክሳብ መዓዝ ኢኹም ክሳብ ከምዚ ትብሉኸ? ክትነቕሑ ይግባኣኩም ተጋሩ። እዚ ዓሌታዊ ጉጅለ ስርዓት ይኣክል ክንብሎ ይግባእ። መን እዩ መን እስኪ ንገሩና። ሕጂ ኢሳያስ ዝበሃል ወፂኡ ኣሎ። አሳያችኋለሁ። በአሁኑ ሰዓት ኢሳያስ የሚባለው ዛሬ መግለጫ ወጥቷል። እንግዲህ የስነሱ መግለጫ 499 መሰለኝ፣ መግለጫቸው አያልቅም። ኢሳያስ ማን ነው? ማንም አያውቀውም። ኢሳያስን ያውቀዋሉ። ያ ሰው ማን እንደሆነ ኢሳያስ ታደሰ ይባላል። ወልቃይትን ወራ ላይ ግፍ ሲፈጽም የነበረ ነው። የአድዋ ተወላጅ ነው። የዛሬ 20 ምናምን ዓመት ነው እዛ የመጣው። በፖሊስ ተራ ፖሊስ ሆኖ ልዩ ኃይል ሆኖ የወልቃይትን ህዝብ ያሰቃየ እንደሱ የለም። ኢሳያስ ታደሰ anyway የዚህን በህግ እንዲጠየቅ ሙሉ መረጃ ይሰጠናል። ማንም አያመልጥም። ማንም ከህግ አያመልጥም። ደስ የሚለው ፌደራል መንግስት አውቆታል። ስም ዝርዝር ወጥቷል። ይህን ለመጀመሪያ ጊዜ ቴሌቪዥን ቀረበ። እስከ ዛሬ ተናግሮ የጌታቸው አሰፋ ቀኝ እጅ ነው። የሁመራን የወልቃይት ህዝብ የጨፈጨፈ ነው። ይሄ ኢሳያስ ታደሰ የማያውቀው የሁመራ በተለይ ቃፍታ ሁመራዎች የቃፍታ አዛዥ የዞን አዛዥ ያልሆነበት ስልጣን የለም። ሁሉም በራሱ አድራጊ ፈጣሪ ነው። የዚህን ያህል ነው ይህ ቆሻሻ ስርዓት በመሃላችን ላይ እሳት የለኮሰልን። አሁንም ወደ የተከበሩ ጠቅላይ ሚኒስትር ይበቃል ብሏቸው።
ዘይትብልዎ? ንምንታይ ትግራይ ጠወርታ ካብ ምዃን ዝተሳዕረ ሓይሊ ንምንታይ ደምኩም
ባለቀ ሰዓት ባረጀ ስርዓት ለምን ደማችሁን ትለግሳላችሁ?
ካብ ማልታት ዝበለፀ ዕድመ ንዘይብሉ
በቀናት ለማይኖሩት እድሜ ለምን ህይወታችሁ ትለግሳላችሁ?
ደምኩም ከተፍስሱን ፈፂሙ ኣይግባእን።
ደማችሁ ልታፈሱ አይገባም። እውነቱን ነው።
ጉጅለ ተላዓሉ ወኢድኩም ናብ ሓይልታት ምክልኻል ሃገር ሃቡ።
እጃችሁን ለመከላከያ ሰራዊት ስጡ።
ዝሃበተኩም እድል
ያላችሁ እድል
ኣብ እዘን ክልተ ሰለስተ መዓልትታት
ያላችሁ እድል እቺ 2-3 ቀን ነች፣ 72 ሰዓት ማለት ነው። ከዛ በኋላ መከላከያ ሰራዊታችን አይታገስም። ይህንን በጠቅላይ ሰራዊት በዶክተር አብይ አማላጅነት ነው ይህንን እድል የሰጣቸው። ብዙዎች አንዳንዶች መከላከያ ሰራዊት እንዴት ነው ቶሎ የማይገባ ይላል። የማይገባው ህዝባችንን እያስረዳ ስለሆነ ብቻ ነው። ህዝባችንን እንዳይጎዳ ካለው ስጋት ብቻ ነው። መከላከያ ሰራዊታችን በአንድ ቀን ድርምስምሱን ያወጣዋል። እወ ወፂኡ ኣማን ሓወይ ርእየዮ ኣለኹ ኣይለቆን እየ። እንኳዕ ሪኻዮ ኣብታ መወዳእታ እዋን ሽሙ ዝወፀ ሕጂ ወፂኡ ኣሎ። አዎ እውነት ነው። የተደበቀው የደህንነት ቡድን
ኣድሕኑ። ኢትዮጵያ ሓቅተኛታት ደቃ ክትስዕር እያ።
ነፍሳችሁን አድኑ። እርግጠኛ ነኝ ልጆቿ ያሸንፋሉ። ኢትዮጵያ ሀገራችን ይላል። እውነት ነው።
ዝገበር
አዎ ይህ ነው የዶክተር አብይ ጥሪ። ዶክተር አብይ ጥሪ ጠቅላይ ሚኒስትር የተከበሩ ዶክተር አብይ 2 ቀን 3 ቀን ገደብ ሰጥቷል። 72 ሰዓታት ማለት ነው። አንዱ እያለቀ ነው። አዲግራት ዓጋመ የጀግኖች ሀገር ድል ወጥቷል። የዶክተር አብርሃም በላይ የአቪዬሽን ሚኒስትር ሙሉ ለሙሉ ነፃ ወጥታለች። ገና ሌላ ሁሉ ነፃ ያወጣል። ያ ብቻ ግን አይደለም። ይህ ቆሻሻ ስርዓት የተከለልን ይበቃል ልንለው ይገባል። ይህ አሸባሪ ቡድን ለትግራይ ህዝብ አይጠቅምም ብቻ ሳይሆን አረመኔያዊ ግፍ ፈጽሟል። በስማችን ዋጋ አስከፍሎናል። ማይካድራ የተፈጸመው አማራ ስለሆነ ወገን አያሳዝንህም? አሁን ደግሞ እየሰማን ያለነው ሌላ ላይ ካዛ ላይ እየሰማን ያለነው ወልቃይት ተወላጆች ሁመራ ከተማ ላይ በባስ ተጭነው ሂደዋል። ታስረው የነበሩ እድሜ ልካቸውን አሰቃይቷቸው አስራቸው አሁን ደግሞ ወስዷቸዋል። የወልቃይት ህዝብ ምን አደረገ? የወልቃይት ህዝብ ምን ስላደረገ ነው ይህ ሁሉ ግፍ? አሜን ብሎ የወልቃይት ህዝብ አይደለም እንዴ ኮሎኔል ደመቀ እነ ርስቴ ተታግለው የለም እንዴ? ብሔር ሳይለያቸው ትግራይ ነው ብለው አምነውበት ተታግለው ነበር እኮ። ግን ይሄ ከሃዲ ጃንታ ቡድን ካዳቸው። እሱ በዘሩ በጎጡ ተለየ፣ እነሱን ደግሞ ገፈተራቸው። ተታግለው ትግላቸውን እሳት አደረገው። የጀግኖች የወልቃይት ልጆች ከህወሓት ጋር የሞቱ ደማቸው ደመ ከንቱ ሆነ። ምክንያቱም ይህ ጃንዳ ቡድን ክህደትና ክህደት ብቻ ሆነ። ስንቶች የወልቃይት ልጆች እኮ ሞተዋል ከህወሓት ጋር። እድለኞቹን ሆነ ኮሎኔል ደመቀ፣ አዜብ መስፍን እኮ የወልቃይት ልጅ ነች። ስንቶች ናቸው የሞቱት? ስንቶች ተበልተዋል? ስንቶች ደግሞ ራሳቸው ረሽነዋቸዋል ራሳቸው። ምክንያቱም የወልቃይት ህዝብ እነሱ በትግሬነት በብሔርተኝነት ሲገዙት፣ እነሱ ደግሞ በኢትዮጵያዊነት ነው። ወልቃይቴ በኢትዮጵያዊነት አይደራደርም። By the way የወልቃይት ህዝብ አንድ ታሪክ አለ። በ1986 ይመስለኛል የህዝብ ቆጠራ ነበር። ወደ ቃፍታ ወደ አድረመጽ የሄዱት ህዝብ ቆጠራ ላይ ስም ሲመዘግቡ ብሔር ሲጠይቋቸው አሁንም ወልቃይት ነው የሚሉት። ሲጠየቁ ብሔራቸው ወልቃይት፣ ማንነታ ወልቃይት፣ ግራ ስለተጋባው ከዛ በኋላ ይሄ ነገር ምናደርግ ዜግነት ሲባል አሁን ወልቃይት ነው የሚሉት። ወልቃይትን ያላየ በአሜሪካን ይትደሳል። ይሄ ሁሉ የሚናገሩት ወልቃይቶች የወልቃይት አባባል አለ። ወልቃይትን ያላየ በአሜሪካን ይደሰታል። እውነት ነው። ወልቃይት ለምለም ሀገር ነው። ምን ተደረገ መጨረሻ ላይ? መለስ ዜናዊ ዜግነታቸው ሳይሆን ኤርትራውያን ናቸው ኢትዮጵያውያን በላቸው ተባሉ። ምክንያቱም ዜግነት ሲጠይቅ ወልቃይት ይላል፣ ብሔር ሲጠይቅ ወልቃይት ይላል። ዜግነት ሲባል አሁን ወልቃይት፣ ከዛ በኋላ ኤርትራዊ ነው ኢትዮጵያዊ እየተባለ ነበር። እንዴ ጠይቁን አላችሁ። ኢትዮጵያ እነሱ ወልቃይት ርስታቸው ነው። By the way ወልቃይት ላይ በተለይ ቃፍታ ዓዲረመጽ ላይ ስትሄድ ሴት ልጃቸው ልክ እንደ አክሱሞች ኢትዮጵያ ብለው ይጠራሉ። ወልቃይት ህዝብ የዚህን ያህል ነው ለኢትዮጵያ ፍቅር ያለው። እነሱ በወጥ ብለው በግድ ትግሬ ነህ ብሔር ይሸጡት። ወልቃይት ራሱን የቻለ ህዝብ ነው። በግድ ሊገዛ አይችልም። ትግርኛ ስለተናገረ ትግሬ ሊሆን አይችልም። ሰዎች ቋንቋ ስለተናገረ አይደለም። አማርኛ ስለተናገርኩኝ እኔ አማራ ልሆን አልችልም። ይህ ነው መሆን ያለበት። ማናቸውም የራሳቸው ክብር፣ የራሳቸው ባህል፣ የራሳቸው ማንነት አለው። ወልቃይት ህዝብ የራሱ የሆነ የራሱ ማንነት አለው፣ የራሱ ክብር አለው፣ የራሱ ባህል አለው። ወልቃይት ቋንቋቸው ትግርኛ፣ ዘፈናቸው አማርኛ ነው። ትግርኛ ዘፈን በፍጹም አይችሉም ወልቃይቶች። ከየት አመጥቷል? የዚህን ያህል ነው። ያንን ማህበረሰብ ነው በጣም ክፋት ክፋት የፈጸመበት ይህ ስርዓት፣ ቆሻሻ ስርዓት። አሁንም እንኳን ደስ አለን ነው። አዲግራት ድል ወጥታለች። አሁን የህወሓት የመጨረሻ ሰዓት ላይ ደርሰናል። 72 ሰዓት ገደብ ሰጥቷል። ይህንን ሰዓት ካልተጠቀመ game over ነው። ልዩ ኃይላችን ሕጂ እውን ንዛረበኩም ኣለና። ዘለትኩም ዕድል ፀባብን ፀባብን እያ። እኹል እዩ። ኣይኮነን ሕጂ ትግራዋይ ኤርትራዊ ብዛዕባ ኢትዮጵያ እንዳሓዘበ እንዳሓሰበለ ተጋሩ እንታይ ኮን ኢኹም ክትብሉ? ናበይ ኢኹም ክትከዱ ከምስሉ? ኤርትራውያን ብሓድነት ንኢትዮጵያ ደው ኢሎም ኣለዉ። ህዝቢ ኢትዮጵያ ሰላም ክፈትሕ ስርዓት ክወደም ኣለዎ እንዳበሉ ደው ኢሎም ኣለዉ ጎንና። ንስኹም ከ እንታይ ትገብሩ ኣለኹም? ምስ መን ኢኹም ክትቀፃሊ ትክነብሩ ከመናብራ? ከመይ ዓይነት ኣካይዱ? ትዕቢት ጉራ ክተርፍ ኣለዎ። ኢዘን ክነግረኩም ኣነ ተጋሩ ኣሕዋተይ፣ ትዕቢት ጉራ ናይ ማለሊታውያን ሓሶት ፕሮፓጋንዳ game over በልዎ። ይኣክል ሕሶት ሕሶት ይኣክል። ሑመራ ተታሒዙ እዩ ዘሎ። እንታይ ይብሉ ንሶም? ኣብ ሑመራ ኢንተርቪው ገይሩ። በጣም የሚገርመኝ ደግሞ የ TPLF page በጣም እኮ ነው አንዳንዴ ድፍረታቸው ማመን የላቅት። ሽሬ ላይ የመቼ ነው ኢንተርቪው? ሽሬ ላይ ኢንተርቪው እንዳደረጉ ያመጣሉ። የመቼ ነው ኢንተርቪው? ከምርጫ በኋላ የተደረገ፣ አሁን ቅርብ ጊዜ የዛሬ 6 ቀን 7 ቀን ኢንተርቪው የተደረገውን ዛሬ የተደረገ አድርገው ያመጡታል። የህወሓት ውሸት ማለቂያ የለውም። የዚህ ስርዓት ቆሻሻ አካሄድ ማለቂያ የለውም። አሁንም መላው የትግራይ ህዝብ፣ ወጣቱ ትውልድ በተለይ ራስህን አታሞኝ፣ ኢትዮጵያዊ ነህ። ከኢትዮጵያ ወገን በመሆን ይበቃል ልትላቸው ይገባል። መከላከያ ሰራዊታችን ላይ ሰሜን እዝ ላይ የተፈጸመ ወንጀል ልታወግዝ ይገባል። ማይካድራ ሁመራ ላይ የተፈጸመ ወንጀል በአማራ ወገን ላይ ልታወግዝ ይገባል። አከተመ። አሁንም ሰምተናል። ደግሞ ዛሬ አብርሃ ጓደኛችን አስፋው አብርሃ ቅድም ሲናገር ነበር። የት አካባቢ ነው ጽፏል። በጣም በጣም የሚያምነው አሁንም ምንድነው ይሄ ነገር? ሁመራ ምን ተፈጽሟል? ሁመራ ወንጀል ተፈጽሟል። ህወሓት በሒለጊን በመዋልድ በዚህኛው በሶስቱ ጎን ሆኖ ከባድ መሳሪያ ህዝባችንን ደብድቦታል። ልማቶችን አፍርሷል። ይህን ለምን አደረገው? ለዚህ ደግሞ ካሜራ ቀርጸዋል። ለምን? ለዓለም ህግ ለማስተላለፍ። የዶክተር አብይ መንግስት መከላከያው እንደጨፈጨፈ ካሜራ እየተቀረጸ በራሱ ይደበድብና ልክ ሀውዜን ላይ እንደፈጸመው ሁመራ ላይ ፈጽሟል። ከፍተኛ ልማት አፍርሷል። ይሄ የስርዓቱ መገለጫው ነው። አሁንም ሰበር ዜናዎች አሉ። ቃፍታ ውስጥ በነበሩ የሱር ኮንስትራክሽን ሁለት ካምፖች ውስጥ በዛሬው ቀን በተደረገ ፍተሻ በጦር መሳሪያዎች የተሞሉ ከ15 በላይ ኮንቴነሮች ተገኝተዋል። ቃፍታ ማለት ነው። አሁን ሰዓት አሁን እየደረሰ ያለው ቃፍታ ከተማ ውስጥ እንግዲህ ቃፍታ በነበሩት የሱር ኮንስትራክሽን ሁለት ካምፖች ውስጥ በዛሬው ቀን በተደረገ ፍተሻ በጦር መሳሪያ የተሞላ ከ15 በላይ ኮንቴነሮች፣ ጥይቶች፣ መሳሪያዎች ተገኝተዋል። ይህ አሸባሪ ለዚህ ነው። ለምን በዛ በረሃ ሆኖ ይህን ሽፍታ የሚሰራው ሱር ኮንስትራክሽን እያለ የመሳሪያ ማከማቻ ነው። አሁንም መንግስት ልክ ወጋገን ባንክ ላይ እንደፈጸምከው አንበሳ ባንክ ላይ መፈተሽ አለብህ ያለምንም ድርድር። አንበሳ ባንክ ማን ነው ለመሆኑ ቦርዱ? ጀነራሉ ከየት ማን የሸመው ጀነራሉ? ይህን መፈተሽ አለብን። ወጋገን ባንክ አሸዋል፣ ብዙ ሰምተናል አሁን ዛሬ። ምክንያቱም እኔ የተናገርኩት የዛሬ 4 ቀን ነው ያስተላለፍኩት። የተያዘው መንግስት ዛሬ ነው። ዘግይተናል። አሁንም መዘግየት የለብንም። አንበሳ ባንክ ማን ናቸው ብለን መመርመር አለብን። ለመሆኑ ቦርዱ የዛሬ 6 ወር ማን ነው የመሾመው? ስብሐት ነጋ። ስብሐት ነጋ መቀሌ ሆኖ ሾሞታል። ማን ነው ያ ሰው የተሾመው? ለምን ተሾመ? ጀነራሉስ ማን ነው? ቦርዱ የአንበሳው ባንክ ያለው ጀነራል ማን ነው? ይህንን በአስቸኳይ መንግስት በአስቸኳይ በተለይ ኢትዮጵያ ደህንነት ይህን መስራት አለባቸው። ይህን አሸባሪ ቡድን ማጥፋት አለብን። ይህ ለማጥፋት ትግሉ ትግራይ ላይ ብቻ አይደለም፣ አዲስ አበባ ዋናው ላይ የደህንነት ቡድኑ ኔትወርክ ለዚህ ነበር ሲፈክር ነበር ዶክተር ደብረጽዮን እዛው እንቀብራችኋለን ብሎናል። የት ነው የሚቀብረን? ምክንያቱም ሽብር ቡድን እዛው ጋር አሰማርተዋል። ወጋገን ባንክ የተያዘው ዛሬ አይታችሁታል። ይህን ነበር የተመኩበት። ስርዓቱ እኛን ለመቅበር ተዘጋጅቷል። የት? እኛው ቤታችን ላይ። እንዴት? ምክንያቱም እኛ እንዝህላልነት ትግሉ እዛ ላይ መከላከያ ሰራዊት እዛ የሞተ ነው። እዚህ ላይ ደግሞ እኛን ሊቀብሩን እያሴሩ ነው ያሉት። አሁንም መንግስት ቤታችን መፈተሽ አለበት፣ ማጽዳት አለበት። መከላከያው የተሰገሰጉ የስብሐት ነጋ የጎጥ ቡድን ማንም ማንም እኔ አላምንም። ማን ነው ምንድን ነው መፈርፈር አለብን፣ መፈተሽ አለብን። ሀገር ነው። ስለ ሀገር እስከሆነ እያወራ ያለው እነዚህ ገንጣይ አስገንጣይ ወንበዴዎች መፈተሽ አለባቸው። ይህ ሲሆን ብቻ ነው ኢትዮጵያዊነት በድል የምናሸንፈው። By the way አሁን የምንነጋገረው ምንድን ነገር አለ? ስለ ወልቃይት ብዙዎች አንዳንድ ይነጋገራሉ። ጊዜው አሁንስ ምንድን ነው? አሁን እየሄድንበት ያለው ስለ አንድነት፣ ስለ ኢትዮጵያዊነት ነው። ይሄ የኔ ክልል ነው ይሄ የሚባል ነገር ያከትምለታል። ይሄን እመነኝ። By the way ጠቅላይ ሚኒስትር አህመድ እየሄዱበት ያለው አዲስ ፖለቲካዊ ለሀገራችን ትልቅ ተስፋ ያለው ከዘር ከፖለቲካ የጸዳ አንተ ትውልድ ቦታና ኢትዮጵያዊነትህ የተወለድክ ዜግነትህ፣ ይህ ደግሞ በሰለጠነ ሀገር ላይ የምታየው ነው። በሰለጠነ ሀገር ላይ እየኖርክ እዚህ ሀገር እኔ እኖራለሁ። ትውልድ ቦታዬና ዜግነት ብቻ እኮ ነው ያለኝ። ብሔር ምንድን ነው? ማን ያውቅሃል? ምን አመጣው ብሔር? የፈለከው ቋንቋ ተናገር፣ የፈለከው ብሔር ተናገር። ግን ዘረኝነት ጥንብ ቆሻሻ ነው፣ መጠንቀቅ አለብህ። እርስ በርስ በብሔር ፖለቲከኞች ይጫወቱብናል። ፕሮፌሰር መረራ ጉዲና ስንት ስንወደው አልነበር? ወደ ጎጠኝነት ወርዶ ምን እየሆነ እያየን ያለ ነው? ያሳፍራል። ለዚህ ነው ምክንያቱም ብሔርተኞች ፖለቲካ ስትገባ ምንም ይሁን ህዝብን ማጭበርበር የምትችለው በጎጥ እያበላላህ ነው። የህወሀትን አጀንዳ ይዘህ ነው። ህወሀትን እየቀበር ነው። ሌላ ህወሀት መትከል አንችልም። ኢትዮጵያ ውስጥ አይሆንም። ደግሞ ከዚህ በኋላ አይደረግም። ህወሀትን ቀብረዋለን። የህወሀት ተከታዮች በሙሉ ደግሞ ያከትምላቸዋል። Game over። ለዚህ ነው የኢሳያስ ጽሁፍ ላንብብላችሁ። ኢትዮጵያዊነት ከመለስ ይልቅ ኢሳያስ አፈወርቂ ላይ አይቼበታለሁ። ማን ያሉት ይሄን? ፕሮፌሰር መስፍን ወልደ ማርያም ነፍሳቸው ይማረው። እውነት ነው። እነዚህ ባንዳዎች ከሃዲዎች ይልቅ 100% እናገራለሁ፣ ኢሳያስ በኢትዮጵያዊነት ፍቅር አለው። ከከሃዲው ስብሐት ነጋ፣ ከከሃዲው ጌታቸው አሰፋ፣ ከደብረ ጽዮን በጣም በጣም እርግጠኛ ሆኜ የምናገረው ኢሳያስ አፈወርቂ 100% ምን ኢሳያስ ከህወሀት አመራሮች ይልቅ የሻዕቢያ አመራሮች ለኢትዮጵያ ፍቅር አላቸው፣ ለኢትዮጵያ ህዝብ ክብር አላቸው። ይህን ነው የምናገረው። ይህን እውነት የምንነግርህ ያለው እነዚህ ገንጣይ አስገንጣይ ከሃዲዎች ደጋግመው የሚናገሩት ትግራይ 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 የውሸት ነው። ይሄ ስትፍቃቸው ማናቸው ጎጠኞች ቡድኖች አድዋ፣ ከዛ ስትፍቀው አዲ አወል፣ ከዛ ስብሐት ነጋ። የዚህን ያህል ነው ተንኮላቸው። የኢሳያስ አፈወርቂ የተናገረውን በትግርኛ ተርጉሜዋለሁ ወደ አማርኛ። የኤርትራና የኢትዮጵያ ህዝብ ያገኘው እድል ቀላል ነገር አይደለም። አዎ እኔ ደጋግሜ ደጋግሜ ብየዋለሁ አለ። የሆነ የሚደረግ ነገር ካለ አንተ ወኪል ነህ ብሎታል ለዶክተር አብይ። አንተ ነህ የምትመራውን ለይስሙላ በፍጹም በፍጹም አይደለም ብሏል። የይስሙላ ወይም ለማስደሰት ብዬ ወይም ወሬ እንዲጣፍጥልኝ ብዬ ሳይሆን የምለው ሳይሆን እውነት ይህ አሁን ህይወት አልብሶን እየተራመድንበት ያለ ፍቅር፣ ሰላምና ጸጋ የሁለቱ ህዝቦች ብቻ ሳይሆን የልማት፣ የብልጽግና፣ የእድገት መደባችን አንዱ ከአንዱ የማይለይ አይደለም። ለዚህም ደግሞ ዶክተር አብይ አህመድ የሚፈለግ በተሻለ ሊመራን ነው ብሏል። ይህን ነው ያለው። ህወሓቶች ምን አሉ? ከሃዳሞች፣ ጠላሞች። አሁን መንቃት አለብህ ኢትዮጵያዊ። እኒሄ ቆሻሻ ስርዓት በስተትም ሆነ የምትደግፍ እኔ በጣም ነው የማፍርባችሁ። ይህ ነው ያለው። አሁንም ድላችን ይቀጠቅጣል። ጉዞ ወደ መቀሌ ነው። ድላችን የማያቅር ነው። ማን ነው እየመራ ያለው ሰሜን እዙ? ጀነራል አበባው ታደሰ፣ ጀግናው አበባው ታደሰ። አበባው ታደሰ በጣም ታዋቂ ኦፕሬሽን ነው። በጣም ቆረጣ የሚታወቅ ስልት ያለው ነው። አበባው ታደሰ ህወሓቶች በደንብ ያውቁታል። ጀግንነቱን፣ ታሪኩን፣ በተለይ በቆረጣ ያለው አሰራር ቆርጦ እንዴት መግባት እንዳለበት ኦፕሬሽን መቻል ይችልበታል። ለዚህም ነው አዲግራትን ቆራርጦ ወገባቸውን የሰበራቸው። አክትሟል። እረፍት ላይ የነበረ ሰው በጀግንነት ታሪክ እየሰራ ነው ያለው። የሰሜን እዝ እየካሰን ነው ያለው። ጀግኖች ሰሜን እዞቻችን በጭካኔ የተገደሉት ጀነራል አበባው ታደሰ ታሪክ እየሰራ ነው ያለው። ጀነራል አበባው ታደሰ በአንገታቸው መያዝ ነው እንፈልግ ብሏል። እነዚህ አሸባሪዎች ብሏል ጀነራል አበባው ታደሰ በአንገታቸው አንቄ ነው መያዝ እንፈልግ ብሏል። ጌታቸው አሰፋ እነ ስብሐት ነጋ በጥይት ሳይሆን አንገታቸው ከተቀበሩ ጉድጓድ አውጣቸዋለሁ ብሏል። ከተቀበሩበት ጉድጓድ አውጣቸዋል። ከዛ በመከላከያ ህግ መሰረት ዋጋቸው ያገኛሉ። ጀነራል አበባው ታደሰ አይገላቸውም። በእጃቸው ለመያዝ ነው እየሄደ ያለው። ከተቀበሩበት ጉድጓድ፣ ቀበሮ ጉድጓድ ውስጥ ቆፍሮ በአንገታቸው ጎትቶ ያወጣቸዋል። እነሱ ደግሞ ተደብቀዋል። የሰው ልጆች ደም ይለግሳሉ። ጀነራል አበባው ታደሰ ግን በራሱ እየመራ ነው እየሄደ ያለው። አንጠልጥሎ ያወጣቸዋል። ጀግናው ኮስታራው አበባው ታደሰ በኢትዮጵያዊነቱ የማይደራደር። ኢትዮጵያ እንደዚህ ነች። ጀግኖች አፍርታለች። እኛ በአንድነት ቆቁምን ማንም አይችለንም። ቆሻሻው ስርዓት መቅበር አለብን። By the way ተናግሬያለሁ። የዚህ ቆሻሻ ስርዓት ታሪክ አልፈልግም። ማክተም አለበት። በትግራይ ውስጥ ቦታ እንዲኖር አልፈልግም። አይደለም በኢትዮጵያ ውስጥ የዚህ ቆሻሻ ስርዓት ታሪክ ማፍረስ አለብን። የውሸት ተረት ተረት፣ የውሸት ሐውልት ይፈርሳል። አያስፈልገንም። የትግራይ ህዝብ በኢትዮጵያዊነቱ የማይደራደር ህዝብ ነው። ለዚህ ነው ሰሜን ኢትዮጵያ፣ ምስራቅ፣ ደቡብ፣ ምዕራብ ተብሎ ይሰየማል። Central ኢትዮጵያ፣ አምስቷ ኢትዮጵያ ትበቃናለች። በዚህ ብሔርተኝነት፣ ጎጠኝነት ያከትማል። ይህ ነው የምንለው። ድላችን ይቀጥላል። ታሪክ ይሰራል። ኢትዮጵያዊነት ያሸንፋል። ጀግናው አበባው ታደሰ መቀሌ እየገሰገሰ ነው። ታሪክ ይሰራል። ይህን እመነኝ ነው የምልህ። ታሪክ ይሰራል። ጌታቸው አሰፋ ያ የማይታየው ራሱን የደበቀው በአንገቱ አንቆ ያወጣል ከጉድጓድ። ስብሐት ነጋ ታንቆ ይወጣልሃል። አባይ ፀሐዬ፣ እያንዳንዱ ሌባ ቡድን ተጎትቶ ይወጣል። ነገ ታሪክ ይሰራል። በአንድነት መቆማችን ግን የቻይና ባንዲራ አይወክለንም። የምን አባቱ ቻይና? ትግራይ ውስጥ ያለው የአሸባሪው ህወሓት ባንዲራ ሙሉ ለሙሉ እንቀደዋለን። ይህን እመነኝ። አሸባሪው ህወሓት የሚጠቀምበት ትግራይ ውስጥ በፍጹም በፍጹም አይወክለንም። የትግራይ ህዝብ አይወክልም። ምንም የትግራይ ህዝብ ውክልና የለውም ያ ባንዲራ። የኢትዮጵያ ባንዲራ ሰንደቅ ዓላማ ቀይ፣ ቢጫ፣ አረንጓዴ ነው። ማንም የትግራይ ህዝብ ይሄን የሚያውቀው ነው። ቤተክርስቲያኖች ሂድ፣ መስጊድ ሂድ፣ የትም ቦታ ብትሄድ የኢትዮጵያ ህዝብ የሚያውቀው እሱ ነው ባንዲራችን። የትግራይ ህዝብ የሚያውቀው እሱ ነው። የትግራይ ህዝብ እኮ ነው ኢትዮጵያ ብሎ ልጁን ይሰይማለሁ። By the way አንዲት ልጅ አስቻቸዋል አይደል? ስሟ ኢትዮጵያ ነች። ህወሓት ያስታጥቃት ህፃኗ ልጅ። የዚህን ያህል ይሄ ቆሻሻ ስርዓት አሳያችኋለሁ። በጣም ምን ያህል ይሄ መንግስት ተንኮል እንደሆነና ግን የትግራይ የኢትዮጵያ ህዝብ እንዲያውቀው እፈልጋለሁ። የትግራይ ህዝብ በኢትዮጵያዊነቱ አይደራደርም። ይህን ራሴ እነግርሃለሁ። እኔ የትግራይ ልጅ ነኝ። በኢትዮጵያዊነት አልደራደርም። አከተመ እንዴ! እነዚህን እኮ ነው ያስታጥቃለሁ። ተመልከቱት፣ ይሄ ህፃን ልጅ ተመልከው፣ በእናትህ ይሄን ወገኔ፣ ይሄ ህፃን ልጅ ምን አደረገ? በእናታችሁ ያሳዝናል። ምን አይነት ስርዓት እንደመጣብን እኮ ተመልከቱት። ይሄ ስርዓት ተመልከቱ። ይሄ ልጅ ፈጣሪ ሆይ 16 ዓመት አይሞላውም። የጌታቸው አሰፋ ልጆች 25 26 ሞልታቸዋል። እዚህ ተንደላቆ ይሆናሉ። ይህን የድሃ ልጅ ምስኪን እሳት ውስጥ ቀጥቷል። ሴቷን አሳያችኋለሁ። ጀነራል አበባው ታደሰ መጥቶልኛል። በእናታችሁ ይሄ ደግሞ ልየው እስኪ በጣም ጀግናችሁን ተዋወቁት። ታሪክ እየሰራ ያለው ጀግናው አበባው ታደሰ like ግጩት በእናታችሁ ይገባዋል። ይሄ ምርጥ ሰው። ተመልከቱ። እቺ ልጅ ኢትዮጵያ ነው ስሟ። የትግራይ ልዩ ኃይል ያስታጥቋት አሸባሪ ወንበዴ ኢትዮጵያ ትባላለች ስሟ። እዩት የሀገሬ ወገኖቼ፣ የትግራይ የዚህን ያህል ነው ሀገሩን የሚወደው ሀገሩን የሚያፈቅረው ኢትዮጵያ ብሎ ልጆቹን ይሰይማል። አሸባሪው ደግሞ ልጆቹን በእንግሊዝኛ ስም ያወጣል። የትግራይ ህዝብ ደግሞ ልጆቹን ኢትዮጵያ ብሎ ይሰይማል። እችን ህፃን ልጅ ነው የመጋጋት አገሬን ኢትዮጵያን አልወጋም ብዬ እጄ ሰጥቻለሁ አለች። እድሜ ይስጥሽ ነው ምላት።
ብዙ ታያለሽ ገና ኢትዮጵያ። ኢትዮጵያን አልወጋም ብዬ እጄን ሰጠሁ። ማነው ስምሽ ይላታል። ኢትዮጵያ። ልብ ይሰብራል። የትግራይን ህዝብ እንደዚህ ነው የተጫወቱበት ያሉት። የትግራይ ህዝብ ልጆችን እንኳን ኢትዮጵያ ብሎ እየሰመየ እንገነጠላለን ደግሞ ይሉታል። ኢትዮጵያ ብሎ ልጆችን እየሰራ እንገነጥላለን ይሉታል። ከወዴት? ያማል እኮ ይህ ስርዓት አካሄድ። አሁንም ድሉ የኛ ነው። መቀሌ ናይ ትግራይ ፍሉይ ሓይሊ ሕጂ እውን ንዛረበካ ኣለና። ብትግርኛ ከመሓላለፈልካ መልእኽቲ። በጃኹም ዝተኸበርኩም ንወለድና ንታሪክ ክትብሉ ኣብዛ ሕጂ ሰዓት ክልተ መዓልቲ ሰለስተ መዓልቲ ዕድል ኣላትና። ኢድኩም ሃቡ። ነዚ ዓለታዊ ጉጅለ ህወሓት ክትብሉ ክትሞቱ ኣይግባኣኩምን። ይኣክል ክትብሉ ይግባኣኩም። ንሶም ኣብ ጉድጓድ ሓቢኦም ኣለዉ። ደቆም ኣበይ ይነብሩ? ኣብ ኣሜሪካን እንግሊዝን። ወዲ መን ይመውት ኣሎ? ኣዴኻ ንምንታይ ትነብዕ? ይኣክል፣ ኢድካ ሃቦም። እኹል እዩ በቃ ሰዓት እዚ ዝኣኽለካ። ንመን ክትቃለስ? ንመን? ነዚ ስርዓት እዚ ኣበይ ከለዉ እዞም ሰባት እዚኦም? ኣብ ጉድጓድ ተሓቢኦም ንስኻ ኣብ ሓዊ የእትዉኻ ኣለዉ። ደቆም ኣበይ ኣለዉ? ኣብ በዓል ኣሜሪካን ኣብ በዓል እንግሊዝ ተንደላይቖም ይነብሩ ኣለዉ። ናይ ኣባይ ፀሃየ ጓሉ 11 ደቁ ኣሜሪካ ይነብሩ። ዶክተር ደብረፅዮን ካብ መንገዲ ዝወለዳ ከይተረፈ ጓሉ ኣሜሪካ ትነብር። ኣለም ገብረዋህድ ኣብ መንገዲ ዝተረፋ ከይተረፈት፣ ኣብ ሰለስተ ኣርባዕተ ዝወለድዎም እኮ ደቆም በብመንገዲ ክሸኑ ዝኸኢሎም ዝወለድዎም ደቆም ከይተረፉ ኣብ ደገ ይነብሩ፣ ኣብ ወፃኢ ይነብሩ፣ ተንደላይቖም ይነብሩ፣ ኣይሰርሑን እዮም። ክሳብ ክንድዚ ንሶም ዝነብርሉ። ንስኻ ንምንታይ ትመውት? እንታይ ገበሩ ወለድኻ? እንታይ ረኺብና ካብቶም ወለድና ሞይቶም? እስኪ እንታይ እዩ ትርፍና እባ? ነዚ ዓለታዊ ጉጅለ ክትብል ብጃህራን ብሓሶት ክትመውት ኣነ ሓንቲ መልእኽቲ እያ ዘላትኒ። ይኣክል በልዎ። ይኣክል። ንወለድኻ ንበር፣ ንትግራይካ ንበር፣ ንኢትዮጵያኻ ንበር። እዚኣ ዘላትካ ዕድል ክልተ መዓልቲ ሂብካ ኣሎ ዶክተር ኣብይ። በዛ ዕድልካ ተጠቐመላ። ኢድካ ሃብ ብሰላማዊ መንገዲ። ኢድካ ትህቦ ዘለኻ ንሓውኻ እዩ፣ ንኻሊእ ኣይኮነን፣ ፀላኢ ኣይኮነን። መከላከያ ሰራዊትካ ኣብ ጎንኻ ዝዓበየ ሓፍትኻ ተመርዒ ዝነበረ ሓውኻ ወድነኻ ወደቦኻ ዘለዎ እዩ። ካሕዳማት ጠለማት ቁሩባት ናይ ጉጅለ ጥራይ ስለ ዝኸሓዱ ናይ ህዝቢ ትግራይ ሽም ክጠፍእ የብሉን። እዚ እንተገይርካ ናይ ህዝቢ ትግራይ ታሪክ እውን ይህደስ፣ ሓደ ወለዶ ከይፈርስ እውን ይኸውን። ወለዶ ከይሃልቅ ይኣክል በልዎ በይዛኹም ተጋሩ። ተጋሩ ክትነቕሑ ይግባኣኩም። ኣብዚ ሕጂ ሰዓት ንመን ኢኻ ትመውት? ብጣዕሚ እዩ ከብድኻ ድሕምም። ነዚ ዓለታዊ ጉጅለ ስርዓት ክትብሉ ደቆም ኣብ ወፃኢ እንዳነበሩ ኣንስቶም ወሻሽሞም ከይተረፉ ደቆም ኣለዉ። ጌታቸው ረዳ በጣም የሚገርመው አንድ ቀን የተዋወቃት ውሽማው እንኳን እንግሊዝ ሀገር ትኖራለች። አንድ ቀን የተዋወቃት ውሽማው በሰርግ በሰው የታያት ውሽማ እዚህ ጋር ትኖራለች። እንግሊዝ አስቀምጦታል። አልወለዳትም እኮ፣ ሚስቱ አይደለችም እኮ፣ ውሽማው ነው የምነግርህ ያለሁት። ውሽማዎቹን ሳይቀሩ አንድ ቀን የሄዱባቸውን የወደዳቸውን ሳይቀሩ አሜሪካና እንግሊዝ አስቀምጠዋል። ጌታቸው ረዳ ይሄ ሁሉ የሚፈክረው እንኳን አንድ ቀን የተዋወቃት ልጅ አንድ ቀን አድሮላት አሜሪካን እንግሊዝ ሀገር ልኮታል። እዚህ እንግሊዝ ሀገር ትኖራለች፣ ለንደን ውስጥ የተደላደቀ ህይወት ይኖራታል እሷ ልጅ። አሽኪዓቶላኻ ቻው ብለዋለች። እሷ ከዛ በኋላ አይታዋለች አካሄዱን፣ የሚፈልጋትን ይዛለች፣ አሰናብተዋለች። የዚህን ያህል ነው ይሄ ቆሻሻ ስርዓት። በአንተ ደም ሴቶች ይጨማለቅባቸዋል። በአንተ ደም ያንተን እህት ይጫወትበታል። ይበቃል ልትለው ይገባል የኔ ወገን፣ ይበቃል። አሁንም የጃንታ ወንበዴው ህወሓት ሞት የትግራይ ህዝብ ትንሣኤ ነው። የጃንታው ወንበዴው ይህ አሸባሪ የህወሓት ሞት የመላው ኢትዮጵያ ህዝብና የመላው ኤርትራውያን ትንሣኤ ነው። ድል ለትግራይ ህዝብና ለመከላከያ ሰራዊታችን። ኢትዮጵያዊነት ከዘር በላይ ነው። አመሰግናለሁ። መቀሌ እርግጠኛ ሆኜ ነው የምነግርህ፣ ጀነራል አበባው ታደሰ ጌታቸውን አሰፋን አንቆ ይዝልሃል። የተሰጠው ድል አልቋል። በጎሮሮ ነው የሚያንቀው፣ አይገለውም። ያውቁታል ደግሞ እንዴት እንደሚያውቁት ታሪክ ለመስራት ነው። የማንን በቀል ይበቀላል መሰላችሁ? የጀግናው ሰዓረ መኮንን ሰምተሃል? የሰዓረ መኮንን የገደሉበት ይበቀላቸዋል። ምን ሲሉት እንደነበር ተናግሯል ጀነራል አበባው። ልቀቅ አንተ እያሉ ሲያስፈራሩት ነበር። እንገልሃለን ሲሉት ነበር ተናግሯል አበባው ታደሰ። ልቀቅ፣ ካልለቀቅ ዋጋህን እንሰጥሃለን ሲሉት ነበር። እንገልሃለን ብሎታል። By the way በወንጀል ህግ ከሚጠየቁት አንዱ ዳንኤል ብርሃኔ ነው። ዳንኤል ብርሃኔ ቃል በቃል ተናግሯል። ካልወጣህ ከዛን ሰዓት እንገልሃለን ብሎታል። ዋነ ድል ብሎት ነበር። ይህ ራሱን ወንጀል የቻለ ነው። ይህን የኢትዮጵያ መንግስት ትግራይን ህዝብ እያጭበረበሩ ያሉ አክቲቪስት ተብዬዎችን እነዚህንም በወንጀል ህግ ሊጠይቅልን ይገባል። ስም ዝርዝራቸው ማስገባት አለበት። እነዚህ አክቲቪስት ተብዬዎች የትግራይን ህዝብ የሚያጭበረብሩ አላ ሰሎሞን የማይቀርበት ነው። አንለቀውም። በወንጀል ህግ ይጠይቃል። የትግራይ ህዝብ ጦርነት ባህላዊ ጨዋታ ነው ብሏል። በዋጋው ያገኛል። ይህ ነው የምንለው። ያከትማል። ድል ለኢትዮጵያ ህዝብና ለመከላከያ ሰራዊታችን። ኢትዮጵያዊነት ከዘር በላይ ነው። እናሸንፋለን። አመሰግናለሁ ወገኖቼ።